ክቡራትና ክቡራን በያላችሁበት ሰላምታችን ይድረሳችሁ። ይህ የተለያዩ ድርሰቶች ለእናንተ የሚደርሱበት የዩቲዩብ ቻናል ነው። ሁላችሁም ቻናላችን subscribe ያደርጋችሁ የተለያዩ ድርሰቶችን እንድትከታተሉ መልእክታችን ነው። ከዙቤዳ መጽሐፍ ላይ የተወሰደውን አበበ በሶ በላ የሚለው ዝግጅት የመጀመሪያው ዝግጅት ባለፈው ያደረስናችሁ ሲሆን ዛሬ ክፍል ሁለቱን እናደርሳችኋለን ማለት ነው። አበበ በሶ በላ። እናታችን ሳባ ታዲያ ጠቢቡ ሰለሞን ጋር ከደረሰች በኋላ ጮማው ቢቆረጥ ጠጁ ቢንቆረቆር እንደ በሶ አልጥማት አለ። አንድ ቀን ማታ ታዲያ ይህንኑ በሶ በልታ የውሃ ጥሙ ሲጠናባት ጊዜ ውሃ ፍለጋ ወደ ንጉሱ መኝታ ቤት ጎራ አለች። ምንም እንኳን ንግስቷ ውሃ ፍለጋ ወደ ንጉሱ መኝታ ቤት የገባች ማታ ቢሆንም የተመለሰችው ግን ሊነጋጋ ሲል ነበረ። የንግስቷ አገልጋይ የነበረችዋ ሴት ንግስት ሆይ ወዴት ጠፉብኝ ብትላት በፈገግታ የነፍስ ውሃ ፍለጋ መንግስተ ሰማያት ደርሼ ተመለስኩ ማለቷን ታሪክ ይነግረናል አሉ መምህር የሰለሞን መኝታ ቤት የሆነውን እያሰቡ ፈገግ ብለው። እድርተኛው ግማሹ በመምህሬ ወገን፣ ግማሹ በታሪክ አስተማሪው ወገን ተሰልፎ ሌላ ንትርክ ጀመረ። የመምህሬ ታሪክ አሳማኝ ነው፣ የለም በኢዛና ዘመን የሚለው ነው ልክ። ኢዛና ማን ነው? ማንም ይሁን ማን ታሪክ አስተማሪው ስሙን ከጠሩት ታሪካዊ ሰው መሆን አለበት። እንደ ታሪክ አስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት ወይ በሆድ ድርቀት አለያም በትንታ ነው ማለት ነዋ። ንግስቶቻችን ሁሉ ለሀገር አልሞቱም ለሆዳቸው እንጂ ልትሉ ነዋ አሉ አንድ ሸምገል ያሉ ሰውዬ እየተበሳጩ። እስከ ምሳ ሰዓት የንጉስ ኢዛናና የንግስተ ሳባ የበሶ ፈጠራ ባለቤትነት ክርክር ቀጥሎ ዋለ። የእድሩ ሊቀመንበር አንዴ አጨብጭቦ የእድርተኛውን ጫጫታ ጸጥ ካስባለ በኋላ መልካም የሆኑ ሀሳቦች ተነስተዋል። እድራችን ውስጥ ያለው ሕዝብ በነጻነት የመግለጽ መብት ሲታይ ይሄ እድር ኤሮፓ ወይም አሜሪካ ያለ እንጂ ሀገራችን ላይ ያለ እድር አይመስልም። እውነቴን ነው። የዚህ እድር ሊቀመንበር በመሆኑ የሚሰማኝ ደስታ ወደር የለውም ብሎ ተናገረ። ቀጠል አድርጎም ይሄን አበበ በሶ በላ የሚል አረፍተ ነገር እንቀይረው ወይስ እንዳለ እንተው በሚል ሀሳብ እንቀይረው ወይስ እንዳለ እንተው በሚል ሀሳብ መግባባት ላይ ካልደረስን ያው ጉዳዩን በእጅ ብልጫ ብንወስነው መልካም ይመስለኛል። ካልሆነ እዚሁ መዋላችን ነው ሲል ጨመረበት። አይሆንም አሉ ከንግግራቸው ሳል የሚያደናቅፋቸው ሽማግሌ። አይሆንም አይሆንም፣ አድረንም ቢሆን በሀሳብ ብልጫ እንለያይ እንጂ እጅና ሀሳብ እዚች ሀገር ላይ ከተለያዩ ሰነበቱ እኮ። ክቡር ሊቀመንበር ምን ነካዎት? ልክ ነው። አበበ በሶ በላ ከተራ አረፍተ ነገር ወደ ቁም ነገር ተቀይሮ ክርክሩ ሲሟሟቅ የምን እጅ ብልጫ ነው? ይሄን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው፣ ፍትሐዊ የበሶ ክፍፍል ይኑር ብሎ እጁን ያወጣ እዚሁ እድር ውስጥ ማን አለ? ሲጀመር በሶ የገደለውን ምስኪን ሁሉ የተቀበለ ደከመኝ ሰለቼ ሳይል ሲቀብር የኖረ እድር ለቁራጭ አረፍተ ነገር እጁን ሲያንከረፍፍ አያፍርም ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው ሲል የጠየቀው ከሰል ነጋዴው ተፈራ ነበር። ከሰሉን ፊቱ ላይ ደርድሮ ይሸጥ ይመስል የፊቱ ቆዳ ጥቁር ያለ ነው። ይሄ ደግሞ የማን ነው ባካችሁ? እንደሚሸጠው ከሰል ትንሽ ሲያርገበግቡት ይንጣጣል አለች ድምጧ አጣጣጣ የሚል አይነት ሴትዮ። እድርተኛው ሌላ ብሶት ያለበት ይመስል አንድ ተናጋሪ በተናገረ ቁጥር ሁሉም ራሳቸውን ይወዘውዛሉ። በሁሉም ንግግሮች ከተስማሙ በምንም አይስማሙም ማለት ነው። እና ታዲያ ሰሜንና ደቡብ በሆኑ ጉዳዮች አንድ ሰው እንዴት ለሁለቱም በመስማማት ራሱን ይነቀንቃል? አረፍተ ነገሩ ይሰረዝ ሲባል ራስን መነቅነቅ፣ አይሰረዝ ሲባል መነቅነቅ። ወገኖች፣ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም፣ ጅራት ይኖረዋል አለ ሌላኛው ተረኛ ተናጋሪ። በዚህ ጠዋት ሰፊ የሰሌን ባርኔጣ አናቱ ላይ ደፍቷል። የምን ጅራት አሉ ሊቀመንበሩ። አለቀ ያሉት ጉዳይ ጅራት ሲቀጥል አበሳጭቷቸው። ሊቀመንበሩ የሆነ ቀጠሮ ሳይኖራቸው አይቀርም ቸኩለዋል። 10 ጊዜ እጃቸውን ዘቅዝቀው የብረት ማሰሪያው የሚያብረቀርቅ ሰዓታቸውን ወደ ታች ወደ እጃቸው አንጓ ያወርዱና ክንዳቸውን አጥፈው ሰዓቱን አይናቸው ስር ይደቅናሉ። ለረጅም ጊዜ ሰዓቱ ላይ ሲያፈጡ አይበሉባቸው ላይ ያለውን ጸጉር የሚቆጥሩ እንጂ ሰዓት የሚመለከቱ ብቻ አይመስሉም። ምን ማለት ጥሩ ነው ክቡር ሊቀመንበር፣ እንግዲህ አበበ በሶ በላ ስንል በሶን ማን አዘጋጀው የሚል ጅራት ይከተላል። መቼስ ይህን ሁሉ ዘመን የተበላ በሶ ጣዕሙ ልዩ መሆን አለበት። አንዲት ባለሙያ ሴት እንዳለች እንጠረጥራለን። አበበ በሶን የት ነው የበላው? ቤቱ ከሆነ በሶን ለማንበስበስ ውሃ ከየት አገኘ? መቼስ በዛ ዘመን የቧንቧ ውሃ አይኖርም። ለነገሩ ዛሬም ቢሆን ቧንቧ እንጂ የቧንቧ ውሃ እስከዚህም ነው እውነት ነው፣ ውሃ ተቸገርን እኮ አለች አንዷ ሴትዮ ከሰውየው ተቀብላ። አንድ ጀሪካን 2 ብር እየገዛን ተቀበለቻት ሌላኛዋ። እየሞላሽ እኛ ከነጭራሱ ላይናችንም አጥተናል። ተንጫጫ እድርተኛው። ዋናው መሰብሰብ ነው። አጀንዳ እንደሆነ አንድም ሁለትም ሆነው ከተሰበሰቡ በመሃል ይከሰታል። ስነ ስርዓት ስነ ስርዓት አሉ ሊቀመንበሩ። ጫጫታው ጋብ ሲል ተናጋሪው ንግግሩን ካቆመበት ቀጠለ። እና ለበሶ ማንበስበሻ ውሃ ከወንዝ መቀዳት አለበት። አያችሁ ጫልቱ ብቅ የምትለው እዚህ ላይ ነው። ጫልቱ ውሃ ቀዳች እንዲል ምሳሌው። ይሄን ሁሉ ዘመን ለዚህ ሆዳም አበበ በሶ ማንበስበሻ ውሃ ስታመላልስ የኖረች፣ ወገቧ በእንስራ ሸክም እየተላጠ የኖረች ምስኪን ጫልቱ። ሴቶቹ ከንፈራቸውን በሐዘን መጠጡ። ተከብሮ የኖረ አበበን ሆዳም ብሎ መዝለፍ ምን አመጣው አለ የቀበሌያችን ሊቀመንበር ብስጭት ብሎ። አንድ አይነት ሆድ ያላቸው ወፎች በአንድ ላይ ይበራሉ። አንተ ከሆዳም ጎን ቆመህ ትከራከር ዘንድ ማነህ? አለው ሌላው። በቃ አሉ የእድራችን ሊቀመንበር በቁጣ። ከዛም ቀጠል ሲል የመጀመሪያውን ተናጋሪ አዘዙት። አያችሁ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት ኖረ። ለም አፈሯ እንደ በሶ የበሰበሰ ተጋዘ። ውሃዋንና አፈሯን ተጠቅመው በሷቸው የሚያሽሞነሙኑት ሌሎቹ ነበሩ። እና አበበ በሶ በሉ ጠግበው አደሩ ሲባል የሀገራችን ምሳሌ ግን ጫልቱ ውሃ በመቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቷን እያጠባች ተንጋላ ቀረች። የተሸከመችው ውሃ ጠማት። አይ ይሄ የእድርተኛው ሐሳብ ከውስጥ ችግራችን በመቀልበስ ወደ ውጭ እንድናይ ሆን ተብሎ የተነገረ ሴራ ነው። በሷችን የተበላው በእኛ በራሳችን ምሳሌ በራሳችን መጣፍና ደብተር እንጂ ወንዛችን ወደ ውጭ ምናምን ስለፈሰሰ አይደለም። አበበ ግብፃዊ አይደለም ጎበዝ አሉ አንድ የስፖርተኛ አቋም ያላቸው ሽበት የወረሰው ጸጉራቸው ብን ብሎ የተበጠረ ሽማግሌ። በዚህ ማለዳ ጸጉራቸውን እንዲህ መበጠሩን ስመለከት ሌሊቱን ሲያበጥሩ ያደሩ መሰለኝ። አካሄድ አለ የቀበሌው ሊቀመንበር። ምን ነው አለ የእድሩ ሊቀመንበር። ሊቀመንበርና ሊቀመንበር በሚለው ቃል የአባታቸው ስም ይመስል ወንድማማች የሚግባቡት። አጀንዳችን ማህበራዊ ችግራችን መፍታት ነው። ፖለቲካ መወራቱ ተገቢ አይደለም አለ የቀበሌው ሊቀመንበር። ልክ ነው፣ ፖለቲካ አታውሩ አለ የእድሩ ሊቀመንበር። አነጋገሩ ሁሉ ዝርው ነው። አታውሩ፣ አታድርጉ፣ እንዲህ አትበሉ። ሌላ ሰውዬ እጃቸውን አወጡና ልክ የሞተር ሳይክል በሚመስል ድምፅ መናገር ጀመሩ። ወገኖቼ፣ እኔ እኮ የሚገርመኝ የቀድሞ ጠቅላይ ሚኒስትር ነፍሳቸውን በአጸደ ገነት ያኑርልንና ወደ ቀበሌው ሊቀመንበር ገልመጥ አሉ። የአጸደ ገነት ቁልፍ በሊቀመንበሩ እጅ ያለ ይመስል። በቀን ሶስቴ ትበላላችሁ ብለውን ነበር። እሳቸውን የሚያህሉ በአንድ እጅ የማይነሱ ሰው እንኳ በቀን ሶስቴ እንበላለን ነበር ያሉት። ይህ አበበ ግን ሙሉ ቀን ያሸምዳል። እንዳውም እሳቸው ያልጀመሩትን ነገር በማን አለብኝነት የሚሰራ ብቸኛ ሰው ሳይሆን አይቀርም። ስለዚህ አረፍተ ነገሩ ይቀየር። አንዱ በሽማግሌው አስተያየት የተበሳጨ ሰው እጁን አወጣ። ሁሌም ንግግሩ መንግስትን መቃወም ነው አሉ። ገና ሳይናገር የቀበሌው ሊቀመንበር አካሄድ ብሎ ጮኸ። የእድሩ ሊቀመንበር እንደደደደደደ ገና ሳይናገር የምን አካሄድ ነው ብሎ ተቆጣው። አይንኋው ፖለቲካ ይመስላል የቀበሌው ሊቀመንበር መለሰ። ተናጋሪው እንዳልሰማ ሆኖ ቀጠለ። አመሰግናለሁ የተከበረው እድር አባላት፣ ይሄ ሰውዬ ግን አካሄድ እያለ መሄጃ ሳጣን እኮ አለና ሊቀመንበሩን በነገር ወጋ አድርጎ ቀጠለ። የዚች ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂ ነው የምትሉት ምኑ ጎድቷችሁ ነው? እዚህ አፍንጫችሁ ስር በአደባባይ ትሁት አረፍተ ነገር እየተናገረ በየጓዳው ጉቦ የሚበሉትን ለምን አትቀይሩም? እንደው ዛሬን እየሸሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይሄ ነገር በሀገራችን ዲሞክራሲ እንደሌለ የሚያሳይ ነው። ይሄው እንደፈራሁት አካሄድ፣ በህግ አምላክ አካሄድ አለ የቀበሌው ሊቀመንበር ከትከሻው የተንሸራተተ ጋቢውን እያጣፋ። እድሉን አልሰጠሁም አንተ ሰው፣ ራስህን በህግ አምላክ ዝም በልልን አለው የእድሩ ሊቀመንበር ደሙ ፈልቶ። ጋስ ጫላ የሚባለው ሰውዬ እጁን አወጣ። የኔ ቢጤ ነው። ለምኖ ግን የእድር ክፍያውን በአግባቡ እየከፈለ የእድር አባል ሆኗል። አንድ እግርና አንድ ዓይን የለውም። ለብዙ ዓመታት በውትድርና አገልግሏል። ወገኖቼ እኔ ለብዙ ዓመታት እና አበበ በሶ ሲበሉ ጩቤ ጨብጬ ድንበር ስጠብቅ ነበር። ምንም እንኳን ርጋፊ በሶ ባይደርሰኝም ዋናው ነገር አረፍተ ነገሩ አይመስለኝም። በሶውን ለህዝቡ ካከፋፈላችሁት ህዝቡ ራሱ አረፍተ ነገሩን ይቀይረዋል። በሶን ማንም ይብለው ማን፣ ህዝቡ እያዛጋ የቤት ተመልካች እስከሆነ ድረስ፣ ህፃናቱ በቂ ምግብ እስካላገኙ ድረስ አረፍተ ነገሩ ብቻውን ትውልድ አይቀርጽም አለና ሊቀጥል ነው ሲባል ጨርሶ ተቀመጠ። ንትርኩ ቀጥሎ ወደ 7 ሰዓት አካባቢ ሲጠናቀቅ ሊቀመንበሩ እንዲህ አሉ። ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገር ብቻውን ቢቀየር ዋጋ የለውም የሚል ወገን አለ። ወገን አይደለም ቡድን ነው አለ የቀበሌው ሊቀመንበር። አንተ ሰው አናግረኝ እባክህ። ልጆቻችንን ልማታዊ ታታሪና ዘመናዊ ዜጋ አድርጎ ለማሳደግ አረፍተ ነገር ይቀየር የሚል ቡድን አለ አለ። ይሄማ ቡድን አይደለም ወገን ነው አለ የቀበሌው ሊቀመንበር። ሁሉም ሰው ሳቀ። ምን እንዳሳቃቸው አልገባኝም። እንግዲህ ይህ ውይይታችን ሌላ ጊዜ በይደር ይያዝና አብላልተነው የዛሬ ሳምንት እንነጋገርበት አሉ ሊቀመንበሩ። እድርተኛው እፎይ አለ። እኔም በሆዴ እሰይ አልኩ። እስከዛ አባባ እግሩን ይሻለዋል መቼስ። ከስብሰባ መልስ እግረ መንገዴን ጓደኛዬ ቤት ሄጄ ቆየሁና በአዱኛ ስጋ ቤት በኩል ሳልፍ የእድራችን ሊቀመንበርና የቀበሌያችን ሊቀመንበር ጥሬ ስጋ ፊታቸው ተቆልሎ በአዋዜ እያጠቀሱ ይሰለቅጡታል። በየፊታቸው ጃምቦ ተገትሯል። አለፍ እንዳልኩ የእድሩ ለፍላፊ አስማመው አንዲት በቀይ ፕላስቲክ የተጋረደች ሻይ ቤት ውስጥ የተወላገደች ኩርሲ ላይ ተቀምጦ ምሳውን ሻይ በዳቦ ይበላል። ይችን እየበላ ነው ጧት ማታ እንደዛ ሀገር በሚያናውጥ ድምፅ የሚጮኸው። ለካ እዚች ሀገር ላይ የሚበላው አይጮኸም። ከልጅነት እስከ እውቀት አበበ በሶ በላ እያለ እንደ ቁራ የሚጮኸው በሶ የተበላበት ምስኪን ነበር። ቤት ስደርስ እናቴ በር ላይ አገኘችኝና እህ እንዴት ነበር ስብሰባው አለችኝ። አጠያየቋ አንተም ብሎ ተሰብሳቢ የሚል የማሾፍ ቅላጼ ነበረው። የእናቴን አመል መች አጣሁት። የእድሩ ሰው በሙሉ ቆቡን ቀዶ እየሰፋ ነው አልኳት በተስላች አነጋገር። ክቡራትና ክቡራን፣ አበበ በሶ በላ ክፍል ሁለቱ ይህንን ይመስል ነበረ። ቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ ይሆንላችሁ። ሁላችሁም ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ መልእክታችን ነው። መልካም ጊዜ።